ሰዓት የዓለማችን ውዱና አነጋጋሪው ሰርግ በሀገረ ህንድ እየተከናወነ ይገኛል። ይህ ሰርግ አንድ ደረጃውን የጠበቀ ዘመናዊ ሆስፒታል ወይም በርካታ ትምህርት ቤቶችን መገንባት በሚችል ብር የተደገሰ ነው ብንሎ ምን ይሰማዎታል? እዚህ የሰርግ ስነ ስርዓት ላይ ከእንግሊዙ ልዑል ቻርልስ እስከ ማርክ ዙከርበርግ፣ ከባክስትሪት ቦይስ እስከ ዴቪድ ቤካም በሺዎች የሚቆጠሩ የዓለማችን ዝነኛ ሰዎች የታደሙ ሲሆን፣ ከቀናት በፊት በነበረው የቅድመ ሰርግ ስነ ስርዓት ላይ እንኳን ዘፈኑን ያቀረበው ጀስቲን ቢበር 10 ሚሊዮን ዶላር ነው የተከፈለው። ሪሃና በዕለቱ ባትዘፍንም ስለታደመች ብቻ 9 ሚሊዮን ዶላር ተከፍሏታል። በዛ የዋናው ሰርግ ማሟሻ ዝግጅት ላይ በርካታ የዓለም ዝነኞች ታድመው ነበር። የቅድመ ሰርጉ እንዲህ ያማረ ከነበረ የዛሬው ዋናው ሰርግ ምን ያህል የደመቀ እንደሚሆን መገመት አይከብድም። አሁን እየተከናወነ ያለው ይህ የሰርግ ስነ ስርዓት ከ2000 በላይ በሆኑ ካሜራማኖችና በ5500 ድሮኖች እየተቀረጸ ይገኛል። ይህን የሰርግ ድግስ በመላው ዓለም የሚገኙ ከ1000 በላይ ዩቲዩበሮችና የቴሌቪዥን ጣቢያዎች በቀጥታ እያስተላለፉት ይገኛል። ሰላም ውድ የመሿለኪያ ቤተሰቦች፣ በዛሬው መሰናዷችን እጅግ አስገራሚ የሆነውንና በአሁኑ ሰዓት በህንዷ ሙምባይ ከተማ እየተከናወነ ያለውን ይህን አነጋጋሪ ሰርግ እናስቃኛችኋለን። የተዋደዱ፣ የተፋቀሩና አብረው ለመኖር የመረጡ ሰዎች አቅሙ ካላቸው ወይም ከፈለጉ ሰርግ ደግሰው እንደ አቅማቸው በሚያዘጋጇቸው የሰርግ ስነ ስርዓት ጥምረታቸውንና ጋብቻቸውን ይፋ ያደርጋሉ። አንዳንዶች ደግሞ ብዙም ሳይኖራቸው ባላቸው ጥቂት ገንዘብ አሊያም ተበድረውም ቢሆን ሰርግ ይደግሳሉ። እነዚህ ሁሉ አይነተ ብዙ ሰርጎች እንዴት እንደሚዘልቁና እንደሚቋጩ ቤቱ ይቁጠረው። በእርግጥ ዛሬ ላይ ኑሮ እንዲህ መፈናፈኛ ከማሳጣቱ በፊት ትንሽም ሆነ ትልቅ ሰርግ ማከናወን የተለመደ ማኅበራዊ ኩነት ነበር። ከወደ ህንድ የተሰማውና በዛሬው ዕለት እየተከወነ ያለው የሰርግ ስነ ስርዓት ግን የሚያስገርም ብቻ ሳይሆን አጃኢብ የሚያሰኝ ነው። በዚህ ሰርግ ላይ ከ1300 በላይ የዓለማችን ዝነኛ ሰዎች የታደሙ ሲሆን 16,000 ሰዎችን በሚይዝ አዳራሽ ውስጥ ነው እየተከናወነ የሚገኘው። መጽሐፎች ሁሉ መንደርደሪያ ወይም መግቢያ እንዳላቸው ሁሉ ይህ ሰርግም የመንደርደሪያ ወይም የቅድመ ሰርግ ዝግጅት ተከናውኖለት የነበረ ሲሆን፣ በዚህ የቅድመ ሰርግ ዝግጅት ላይ ዘፈኑን ያቀረበው ጀስቲን ቢበርም የዛች ቀን ለዘፈነው ብቻ 10 ሚሊዮን ዶላር ነበር የተከፈለው። እንግዲህ በዛሬው ዕለት ሙዚቃቸውን እያቀረቡ ያሉት ደግሞ ምን ያህል እንደሚከፈላቸው እየተገረሙ ማሰብ ነው። ይህን እጅ በአፍ የሚያስጭን የሰርግ ስነ ስርዓት የደገሱት ደግሞ ሙኬሽ አምባኒ የሚባሉት የሙሽራው አባት ሲሆኑ፣ እኚህ ህንዳዊ ቱጃር ከዓለም ሀብታሞች ዘጠነኛ፣ ከእስያ አህጉር ሀብታሞች ደግሞ አንደኛ ደረጃ ላይ የተቀመጡ ልጥጥ ናቸው። እኛም ለመንደርደሪያ ያህል ይችን ካልናችሁ እስቲ በአሁኑ ሰዓት እየተከናወነ ወዳለውና በመላው ዓለም አግራሞትን ወደ አጫረው ሰርግ እንዝለቅ። በአሁኑ ሰዓት በዚች ደቂቃ ላይ በህንዷ ሙምባይ ከተማ የዓለማችን የምንጊዜውም ቁጥር አንድ ሰርግ እየተከናወነ ነው። ይህ የሰርግ ስነ ስርዓት አጠቃላይ የወጣበት ወጪ ከ600 ሚሊዮን ዶላር በላይ ነው። ይህ ሁሉ ወጪ ሁለት የፍቅር ተጣማሪዎች ለሚያደርጉት የሰርግ ስነ ስርዓት የወጣ ነው። ነገር ግን ይህን ሰርግ ለደገሱት የሙሽራው አባት ሙካሽ ባሂ እዚህ ግባ የሚባል አይደለም። እኚህ ቱጃር ካላቸው ሀብት አንጻር ለዚህ ሰርግ ያወጡት 600 ሚሊዮን ዶላር የሀብታቸው 0.5% ነው። ማለትም 1% እንኳን ያልሞላ ቤሳቤስቲን ነው ለሳቸው።
ይህ ሰርግ በውድነቱ ብቻ ሳይሆን በእንግድነት በተገኙ ሰዎች ብዛትም የዓለም ሪከርድን ሰብሯል። ከ16,000 ሰዎች በላይ በታደሙት በዚህ የሰርግ ሥነ ሥርዓት ላይ እኛና እናንተ ብቻ ነን ያልተገኘነው ብንል ማጋነን አይሆንም። የእንግዶቹ ብዛት አይግረማችሁ። ምክንያቱም ከትላንት ጀምሮ እስካሁኗ ደቂቃ ድረስ ሁሉም የህንድ ሚኒስቴሮች፣ የካቢኔ አመራሮች፣ የፓርላማ ተመራጮችና ሹማምንቶች በሙሉ እዚህ ሰርግ ላይ ተገኝተዋል። ተደነቅ ያለው እንዲሉ አበው የሀገሪቷ ጠቅላይ ሚኒስቴር የሆኑት ሽሪ ናሬንድራ ሞዲ ራሱ የዚህ ሰርግ ታዳሚ ናቸው። ጠቅላይ ሚኒስቴሩ ሞዲ ዛሬ ረፋድ በሰርጉ ላይ በተገኙ ጊዜም ከሙሽሮቹ ቤተሰቦች ጋር የሞቀ ሰላምታን ተለዋውጠዋል። የቱጃሩ ሙኬሽ አምባኒ የመጨረሻ ልጅ የሆነው የ29 ዓመቱ አናንት አምባኒ ሚስቱ ትሆን ዘንድ የመረጣትና በፍቅር ልቡ ብድክንፍ ያለላት የረጅም ጊዜ ፍቅረኛው ራህዲካ መርቻንትም ከሚሊዮነር ቤተሰቦች የተገኘች መልከ መልካም እንስት ናት። ከሆሊውድ ከዋክብቶች እስከ ቦሊውድ ፈርጦች፣ ከቶኒ ብሌር እስከ ዴቪድ ቤካም፣ ከካርዳሽያን ቤተሰቦች እስከ እንግሊዙ ጠቅላይ ሚኒስቴር ቦሪስ ጆንሰን በዚህ ሰርግ ላይ ያልታደመ የለም። የእኛዎቹ መሪዎቻችን ይገኙ አይገኙ እስካሁን የደረሰን መረጃ የለም። በካሜራ አይን ውስጥም ሲገቡ አልተመለከትንም። በህንድ ሀገር የሚገኙ ሁሉም የቴሌቪዥን ቻናሎች፣ የአገሪቷ ታዋቂ ዩቲዩበሮች፣ የእንግሊዝ ታብሎይዶችና የአሜሪካ የመዝናኛ ኢንዱስትሪ ድረገጾች ይህን የሰርግ ስነ ስርዓት በቀጥታ ስርጭት እያስተላለፉ ሲሆን፣ ምናልባትም ነገሮች በዚሁ ከቀጠሉ የኦንላይንና የዩቲዩብ የቀጥታ ስርጭት ሪከርድን መስበሩ አይቀሬ ነው እየተባለ ነው። በአሁኑ ሰዓት በሙምባይ ከተማ በተንጣለለ ሁኔታ እየተከናወነ ባለው በዚህ የሰርግ ድግስ ላይ ኤድ ሽረን፣ ባክስትሪት ቦይስ፣ ኬቲ ፔሪ፣ አንድሪያን ቦቼሊ፣ አዴል፣ ፒትቡል እና ሌሎች ስመጥር የዓለማችን ዘፋኞች ሙዚቃቸውን ያቀርባሉ። ታዳሚያኑም በእነዚህ ድንቅ ዘፋኞች ሙዚቃ አብረው እየዘፈኑ ፈታ ዘና ይላሉ። ይህን የሰርግ ስነ ስርዓት በአግባቡ በቪዲዮ እንዲቀርጹና ፎቶ እንዲያነሱ ከ2000 በላይ ብቁ የካሜራ ባለሙያዎች የተቀጠሩ ሲሆን፣ ከ5500 በላይ ድሮኖችም የሰርጉን አጠቃላይ ሂደት ከበርካታ አቅጣጫዎች እየቀረጹ ይገኛል።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
የሰርጉ ስነ ስርዓት እንደተጀመረ የእንኳን ደህና መጣችሁ መልእክት ያቀረቡት የሙሽራው አባት ሙካሽ ባሂ ስለመጣችሁልን ሁላችሁንም እናመሰግናለን ብለዋል።
Who have come from a long distance. Good evening. We have with us as our special guest
እጅግ የተከበራችሁ ቤተሰቦቻችን፣ እንግዶቻችንና በርካታ ኪሎ ሜትሮችን አቋርጣችሁ ከመላው ዓለም የመጣችሁ ወዳጆቻችን እንደምን አመሻችሁ። ሁላችሁም እዚህ በመገኘታችሁ እጅግ ደስ ብሎናል። ከልብ በጣም እናመሰግናለን። የእኛ ወዳጆች ስለሆናችሁ ከልቤ ኮርቻለሁ።
ቱጃሩ ሙካሽ አክለውም እናንተን ለማስደሰት ዝግጁ ስለሆንን ደስ ብሏችሁ ተዝናኑ ብለዋል።
I must say that we have started well. I was overjoyed to see many of you.
ዛሬ እዚህ መገናኘታችንና የምናሳልፈው የደስታ ጊዜ በሁላችሁም አእምሮ ውስጥ ለብዙ ዓመት የሚቀመጥ ጥሩ ትዝታ እንደሚሆን እርግጠኛ ነኝ። እኔና ቤተሰቤም እናንተን ለማስደሰት በደንብ ስለተዘጋጀን ምንም አታስቡ። እያንዳንዷን ደቂቃ ደስ ብሏችሁ አሳልፉ።
የ29 ዓመቱ ሙሽራ አናንት አምባኒ በበኩሉ ስለተደረገለት ነገር በሙሉ ቤተሰቦቹን አመስግኖ በተለይ ለወላጅ እናቱ ተገቢውን ክብር ገልጿል።
Thank you, Mama, for all that you've done, Mama. That all this is created by my mother.
ቤተሰባችን ዛሬ ለደረሰበት ነገርና እኔ አሁን ላይ ላለኝ ነገር ቀዳሚዋ ተመስጋኝ እናቴ ናት። እናቴ፣ ስለ ሁሉም ነገር ከልብ አመሰግንሻለሁ። በቀን ከ8 ሰዓት በላይ የምትሰራ፣ ቤተሰቡን ቀጥ አድርጋ የያዘች የቤታችን ምሰሶ ናት። እዚህ የተገኛችሁ ሁላችሁም ከውድ ጉዳያችሁ ይልቅ የኔን ሰርግ አስበልጣችሁ በመምጣታችሁ እጅግ በጣም አመሰግናለሁ። ያለ እናንተ ሰርጌ እንዲህ አያምርም ነበር።
በእርግጥ ይህን ሰርግ የደገሱት ልጥጡ ባለሀብት ሙካሽ ከ6 ዓመት በፊት ሴት ልጃቸውን የዳሩም ጊዜ እጅግ በርካታ ሚሊዮን ዶላሮችን በማውጣት የወቅቱ የዓለማችንን ውዱን ሰርግ በመሰረግ ነበር የሚወዷት ልጃቸውን ዓለሟን እንድታይ ያደረጉት። ዛሬ ዓለሙን ላሳዩት ወንድ ልጃቸውም አርቀው ያሰቡት ቱጃሩ ሙካሽ ለሙሽሮቹ 1 ቢሊዮን የአሜሪካ ዶላር የሚያወጣ መኖሪያ ቤት ገንብተው ቁልፉን ሰጥተዋቸዋል። የመኖሪያ ቤት የግል ሲኒማና የቲያትር አዳራሽ ያለው ሲሆን የመዋኛ ገንዳ፣ የአካል ብቃት ማዕከል እንዲሁም 160 መኪናዎችን ማቆም የሚችል የተንጣለለ ስፍራም አለው። ይሄ ሰርግ እስከ ነገ ንጋት 12 ሰዓት ድረስ የሚቀጥል ሲሆን እስካሁኗ ደቂቃ ድረስ ስነ ስርዓቱ እጅግ ባማረና በደመቀ መልኩ እየተከናወነ ነው። አጠቃላይ ድባቡንም ለተመለከተ የሆነ ሁሉንም የዓለም ሀገራትን ያሳተፈ ግዙፍ ፌስቲቫል ነው እንጂ በፍጹም የአንድ ግለሰብ ሰርግ አይመስልም። በዚህ ሰርግ ላይ የታደሙትን ከ1300 በላይ የዓለማችን ዝነኛና ታዋቂ ሰዎችን ጨምሮ በአጠቃላይ 16,000 ሰዎች የዚህ ሰርግ እንግዶች ሲሆኑ ጥሩ ሙያ ባላቸው ሼፎች የተዘጋጁ የየሀገራቱ ምግቦችም ለታዳሚያኑ እንደ ልብ እየቀረቡ ነው። ከቮድካ እስከ White Label ዓለም ላይ የሚገኙ የመጠጥ አይነቶች በሙሉ እዚህ ሰርግ ላይ በሽበሽ ናቸው። በአሁኑ ሰዓት ሁሉም ታዳሚያን እየቀረቡ ባሉ ጣዕም ያላቸው ሙዚቃዎች እየተወዛወዙና ፈታ እያሉ ሲሆን በመላው ዓለም ሆነው ይህን ሰርግ በቀጥታ ስርጭቶች እየተከታተሉ ያሉ ህዝቦችም ሰርግማ ዛሬ ከልቧ ተደገሰች፣ ባለሀብቱ ሙካሽ በእርግጥም ልጆቹን በጣም የሚወድና ለሌላው አርአያ የሚሆን የሚያኮራ አባት ነው በማለት አድናቆታቸውን እየገለጹ ይገኛል። አርብ ጠዋት የጀመረው ይህ የሰርግ ስነ ስርዓት ዛሬ ሌሊቱን ሙሉ መከናወኑን የሚቀጥል ሲሆን ብዙ ድሃዎች ባሉባት ሙምባይ ከተማ ውስጥ ይህን አይነት የተጋነነ ሰርግ መደገስ በጣም ያሳፍራል ብለው አስተያየታቸውን የሚሰጡ አሉ። ይህ በፍጹም አያሳፍርም። ባለሀብቱ ለፍቶ ባገኘው ገንዘብ ለልጁ ከዚህም በላይ ቢደግስ የተለመደ ነገር ነው። ይህ የእሱ መብት ነውና ልናከብርለት ይገባል በማለት በርካቶች ደግሞ ለተሰነዘረው ትችት ምላሻቸውን እየሰጡ ነው። የዚህ የሰርግ ስነ ስርዓት ዋና planner የሆነችው ማሪሻ ፓርኪ በበኩሏ ባለሀብቱ ሙካሽ ይህን ሰርግ በዚህ መልኩ መደገሳቸው ብቻ ሳይሆን ሰርጉን እዚህ ሀገራችን ላይ ማድረጋቸው እንዲሁም ከ1300 በላይ የዓለም ታላላቅ ሰዎችን መጋበዛቸው ለሀገራችን ህንድ ትልቅ አስተዋጽኦ አለው። ምክንያቱም የሀገራችንን ገጽታ ለመገንባትና ባህላችንን፣ እሴቶቻችንንና አለባበሳችንን ለማስተዋወቅ ይጠቅመናል። እነዚህ ነገሮቻችንን ደግሞ በዚህ ልክ ለመላው ዓለም አስተዋውቀን አናቅም። በዚህ መጠንም የዓለም ትኩረትን ስበን አናቅም። ከዚህ አንጻር ባለሀብቱ ሙካሽ ዛሬ ለሀገራችን ከገንዘብ በላይ የሆነና ትልቅ ፋይዳ ያለው ነገር ነው ያረጉልን። ለዚህ ደግሞ ልናመሰግናቸው ይገባል ብላለች። የእንግሊዙ ዘጋርዲያን ጋዜጣ ጸሐፊዋ ሃናን ፒተርሰን በበኩሏ የዛሬው ሰርግ በራሱ ራሱን የቻለ ድንቅ የኦስካር ዝግጅት ወይም የግራሚ ሽልማት ስነ ስርዓት ነው ብል ማጋነኔ አይደለም፣ እንዳውም ከሁለቱም የሚበልጥ ነው። ምክንያቱም ሁለቱ ግዙፍ ስነ ስርዓቶች በዚህን ያህል ደረጃ መላው የዓለም ሕዝብ በቀጥታ ስርጭት ተከታትሏቸው አያውቅም በማለት አስተያየቷን ሰጥታለች።